አመሰግናለሁ። ዛሬ እንግዲህ እንደ ሀገር 700 ሚሊዮን ችግኝ ለመትከል ያው announce ተደርጓል። ክቡር ጠቅላይ ሚኒስትራችን የሀሳቡ ባለቤትና የዚህ አጠቃላይ ንቅናቄ ሀሳብ አመንጭ የሆኑት ለመላው ኢትዮጵያውያን ይህን መልእክት አስተላልፈዋል። እንግዲህ አረንጓዴ መሰረተ ልማት ማለት መቼም ሰዎች እዚህ ምድር ላይ ለመኖር ከሚያስፈልጓቸው በጣም ወሳኝ ከሚባሉ ጉዳዮች ውስጥ አንዱ የአረንጓዴ መሰረተ ልማት ነው። በተለይ ከለውጡ መንግስት በፊት እኛ ዛሬም ያለን ፕላን፣ በተለይ ከተሞች እንግዲህ በፕላን ነው የሚተዳደሩት። የከተሞች ህገ መንግስት ማለት የከተማ ፕላን ነው። የከተማ ፕላን 30% ገደማ የሚሆነው የከተማው አካባቢ በአረንጓዴ መሰረተ ልማት መሸፈን አለበት ነው። አረንጓዴ መሰረተ ልማት ከ30% በታች ካነሰ ችግር ውስጥ ነው ያ ከተማ ያለው፣ ከስታንዳርዱ አኳያ ትክክል አይደለም የሚል principle እና ጽኑ አቋም በፖሊሲም በስትራቴጂም ነበረ። ነገር ግን በስትራቴጂ ስለተቀመጠ ብቻ፣ በፖሊሲ ስለተቀመጠ ብቻ ተግባራዊ ይደረጋል ማለት አይደለም እና በተለይ ከለውጡ በፊት ከተሞቻችንም ጨምሮ ከ5% በታች የአረንጓዴ ሽፋን የደረሰበት በጣም አስቸጋሪና አሰቃቂ ጊዜን ማስታወስ ግድ ይላል ማለት ነው። ለምሳሌ አዲስ አበባ ከተማን ጨምሮ የአረንጓዴ ሽፋን ከለውጡ በፊት 2% እና ከዛ በታች የነበረ፣ ዛሬ ላይ አጠቃላይ በሚሰሩ የመሰረተ ልማት ስራዎች የ green legacy ንም ስራ ጨምሮ፣ የኮሪደር development ኡንም ጨምሮና በመደበኛነት የሚሰራውንም ስራ ጨምሮ ዛሬ ከ22% እንዲደርስ ሆኗል ማለት ነው። ከ2 በታች የነበረ ዛሬ 22 ደረሰ ማለት ትርጉሙ ምን እንደሆነ ማየት እንችላለን። ጠቅለል አድርገን ደግሞ እንደ ከተሞች ደግሞ ካየን በፊት ከ5% በታች እንደ ሀገር እንደ ከተሞች የነበረን የአረንጓዴ ሽፋን ዛሬ ላይ 24.6 ገደማ ደርሰናል። ይሄ ማለት አሁንም 30% ለመድረስ ብዙ ርቀት መሄድ የሚጠበቅብን ይመስለኛል። እንግዲህ ዛሬ ሰባተኛ ጊዜያችን ነው በዚህ በአረንጓዴ መሰረተ ልማት ወይንም በአረንጓዴ አሻራ መርሃ ግብር ላይ እየተሳተፍን ያለ ነው። አሁን ባህል ወደ መሆን መጥቷል። ለምሳሌ ከተማ አካባቢ ከግብርና ስራ ውጪ እንደሆነ፣ ከአረንጓዴ መሰረተ ልማት ውጪ እንደሆነ ይታሰብ የነበረው ጉዳይ ዛሬ ላይ ከተማ ማለት ከተማ በአረንጓዴ ውስጥ መኖር፣ ከተማ በጫካ ውስጥ መኖር እንደሚችል እንግዲህ ከብዙ ሀገርም የወሰድነው ትምህርት አለ። መሆን እየቻለ ነው። አካባቢያችን በጣም ጤናማ፣ ለስነ ምህዳራችን ምን እያስተላለፍን ያለነው መልእክት ቀላል አይደለም። እኛ ኢትዮጵያውያን ድሆች ናቸው አይችሉም የሚለው mentality ይዘን ተሸክመን ስንኖር ነበረ። ግን ዛሬ ላይ ይሄን የሚባል በጣም impactful የሆነ ስራ፣ negatively environment ን impact የሚያደርግ የኢንዱስትሪ ስራ እንኳን ባይኖረን ለዓለምም ጭምር መልእክት እየተላለፈ ያለበት መንገድ ኢትዮጵያውያን የመቻል ተምሳሌት መሆናችንን የሚያሳይ ነውና ዛሬ እንግዲህ ስንተክል ተክል ማለት ዝም ብለን አንዷን ተክል ዘለላዋን ብቻ ሳይሆን የምናየው ከተክሉ በስተጀርባ ስላሉ ጉዳዮች ማሰብ በጣም ይፈልጋል። እንግዲህ መትከል ማለት ሀገርን መትከል ነው። መትከል ማለት ማጽናት ነው። መትከል ማለት ለመንሰራራት መዘጋጀት ነው። መትከል ማለት ተስፋን ነው የምንተክለው፣ መድኃኒቶቻችንን ነው የምንተክለው፣ አንድነትን ነው የምንተክለው፣ ፍቅርን ነው የምንተክለው፣ ጥላቻን ነው የምናስወግደውና አካባቢያችንን ስለመውደዳችን witness ነው ማለት ነውና የምንተክለው ነገር እንግዲህ የከተማ ነዋሪውንም ጨምሮ መላው ሕዝባችን በተከልነው ልክ ደግሞ መንከባከብ ግዴታችን፣ ልክ እንደ ራሳችን ልጅ ማየት አለብን ማለት ነው። ዛሬ የሆነ ቦታ ላይ አስቀምጠን ሄደን በአመት የምንመለስበት ሳይሆን በተለይ ከተማ አካባቢ በቅርበት ዜጎች የሚኖሩበት አካባቢ ስለሆነ እንደ ልጅ አደራም ስለሆነ ማለት ነው። በየትኛውም ሃይማኖት ምድር ላይ የተተከለ ተክል በሰማይ ቤት ይከፈለዋል ይላል በብዙ ሃይማኖቶች ማለት ነውና አደራ ናቸው። አደራ መንከባከብ ያስፈልጋል። አካባቢያችን ንጹህ፣ ውብ፣ አረንጓዴና ለልጆቻችን ምቹ የሆኑ ከተሞች መፍጠር የሁላችንም ኃላፊነት ስለሆነ እንግዲህ በተግባር እየታየን ያለው እሱን ማስቀጠል ተገቢ ነው የሚል መልእክት ለማስተላለፍ ነው። እንግዲህ በተለይ ከተማ አካባቢ ላይ የሚተከሉ ችግኞች በ main road አካባቢ የሚተከሉ ምን አይነት ችግኞች ናቸው? ለምሳሌ በጣም root ኣቸው በጣም የሚሰፋ፣ መሰረተ ልማቶችን የሚያበላሽ ሳይሆን ለጥላ መሆን የሚችሉ፣ አልፎ አልፎ ለውበት ማገልገል እንዲችሉና በጣም ስታንዳርዱ ተዘጋጅቷል። ለምሳሌ በአንደኛ መንገድ ላይ፣ ሁለተኛ መንገድ ላይ፣ walkway ላይ፣ ውስጥ ላይ የሚተከሉ ስታንዳርድ አላቸው። እንደ ከተማና መሰረተ ልማት ሚኒስቴርና ባለሙያዎች በተለይ ማዘጋጃ ቤት አካባቢ ላይ በስፋት የሚሰሩ ባለሙያዎች አሉ። ይህንን እንግዲህ ከ nursery site ጀምሮ የቱ ጋር ምን መተከል አለበት የሚል ስታንዳርድ አስቀምጠናል። በዛ ስታንዳርድ መሰረት ከተሞች አካባቢ ላይ መስራት እንዳለባቸው እንግዲህ ተግባብተን እየሰራን ነው ያለ ነው። እንግዲህ የሚተከለው ነገሮች ሁሉ እንግዲህ እንደ ባለቤቱ እይታ ነው የሚሆነው ማለት ነው። ለምሳሌ የምናይበት ነገር ካልተስተካከለ ሁሉ ነገር ብልሽት ሊሆን ይችላል። ለማንኛውም ግን መትከል ማለት ኢትዮጵያን ማጽናት ነው። ኢትዮጵያን ሳያጸና ለሌላ ለፖለቲካ ትግልና ለሌላ ጉዳይ ኢትዮጵያን እፈልጋታለሁ ብሎ ማለት ምን ያህል እንደሚታረቅ አላውቅም። ስለዚህ መትከል ከየትኛውም የፖለቲካ ትውት በላይ ነው።
መትከል ማለት ስለ ራስህ ስለ ህልውናህ መጨነቅና በዛ ልክ ደግሞ ማድረግ የሚገባህን ተግባር ወስነህ በራስህ የምታደርገው ነገር ነው እንጂ ከሆነ ፓርቲ ጋር ከሆነ እንትን ጋር በፍጹም የሚገናኝ ነገርም አይደለም። እንግዲህ ማንም ኢትዮጵያዊ ነው፣ ኢትዮጵያን ወዳለሁ እኔ ኢትዮጵያዊ ነኝ ብሎ በኢትዮጵያዊነቱ አንገቱን ቀና ማድረግ የሚፈልግ የትኛውም ዜጋ ከየትኛውም የፖለቲካ ideology ና አተያይና እሳቤ በተለየ መንገድ አረንጓዴ ማድረግ ለየትኛውም እንግዲህ ለሰው ለተባለ ሁሉ የሚጠቅም ነው የሚሆነውና ከዚህ አኳያ እንግዲህ በተለይ ሀገራችን ዛሬ የቱሪዝም መስፋፋት በከፍተኛ ደረጃ አለ። International event ኦች በጣም በስፋት ይበዛሉ። የዓለም መሪዎችም ጭምር ሲመጡ የመጀመሪያ ተግባር የሚከውኑት እንግዲህ ተክልን በመትከል ነው። እንግዲህ እኛ ከዛ በላይ አውቀን ነው ወይ የፖለቲካ ትውታችን አንድ ሆኖ ነው ወይ የሚለውን ባለቤቱ ማየት ይጠበቅበታል። ለትውልድ ግን እያስተላለፍን ያለ ነው። ዛሬ እኛ በዚህ ደረጃ በጣም በ small scale ሊሆን ይችላል። ነገ የሚመጣው ትውልድ ግን ከዚህ በታች afford አላደርግም ብሎ ከዚህ የተሻለ ነገር መስራት እንዲችልም ጭምር አደራ እየተሰጠ ነውና በአደራ ውስጥ እንግዲህ ለልጆቻችን አገርንም በዛው ልክ የምናይበት ነው የሚሆነው። የምንተክለው ተስፋን ነው፣ የምንተክለው የነገ ህይወታችንን ነው፣ የምንተክለው ጽናትን ነው፣ አንድነትን ነው፣ ፍቅርን ነው። ከዚህ ጋር የሚስማማ የትኛውም ሀሳብ ሁሉ ለመትከል እንግዲህ እጁ መዘርጋት ይጠበቅበታል የሚል ሀሳብ ለማስተላለፍ ነው። አመሰግናለሁ።